ብዙ ሰው comment የሚያደርገው like ሁሌ ጥፍርሽን ትሰሪያለሽ ነው፣ ፀጉርሽን ይሄን ይሄን። So ይሄን ሳምንት I have a lot of things planned። ጥፍሬንም beautician ጋር ሄዳለሁ ዛሬ፣ ፀጉሬንም እሰራለሁ። And ለምን እንደማደርግ ላስረዳችሁ እፈልጋለሁ። የራሳችንን physique taking care ማድረግ ራሳችንን motivate ያደርጋል for better፣ የተሻለ ኑሮ እንድንኖር። And ሌላ ሰው ጋር competition አድርጉ ወይንም ራሳችሁን ለውጡ ማለት ሳይሆን it's just እንደ ራስ መውደድ። That's why ይህን ሁሉ invest ነው ማድረገው ራሴ ላይ ማለት ነው። In the car ያለ makeup because I'm on my way ወደ beautician። አዲስ ሰው ስንተዋወቅ ሰላም እንላለን። እኔ የሚሰማኝ like የኛ ፊት ነው መጀመሪያ ሰላም የሚለው አፋችንን ከመክፈታችን በፊት። So ለእኔ skin is very important። ግን እውነት ለመናገር የእኔ skin it's ጥሩ example አይደለም። Especially ኦፕሬሽኑን ካረኩኝ ጀምሮ፣ especially እዚህ እና ይሄ ደግሞ ይሄ ቦታ ፊት ላይ it's hormones and of course ሆርሞን ከኦፕሬሽኑ በኋላ በጣም ነው የተለወጠ። ታዳ ፊቴ። Okay guys፣ አሁን call አለኝ ከአንድ ልጅ ጋር፣ ኢትዮጵያ ውስጥ ነው ያለችው፣ ክፍለ ሀገር። ብዙ ጊዜ ስለ charity ስራዬ አላወራም እዚህ፣ ግን orphan ናቸው፣ orphanage ነው የምኖረው እና እስቲ ምናልባት እንደ mentor ልትሆኝላት ትችላለሽ ያሉኝ ሰው ስለነበሩ እስቲ let's try it። ታዳ! እዚህ አገር ፀጉሬን never አልተኩስም፣ never። I hope it's gonna stay well። ያለበለዚያ ነገ መታጠቢያ አይቀርም እና በኋላ ደግሞ ጥፍሬን እሰራለሁ። So hi guys, there I am። አዲስ ፀጉር፣ አዲስ ጥፍር፣ አዲስ ፊት። Okay, and we're back. ከነ tablet. Right, Mali?
Yeah.
You have your tablet now. ቅዝቃዜው is back. ጃኬት ለብሻለሁ። እዚህ ላስቀምጠው ይሻላል? No, አይሻልም። በዚህ anyway ይኸው ጃኬት ለብሰን ዛሬ ሰኞ ነው። It's a new week እና አዲስ ግማሽ አመት፣ January 1። ስለዚህ የ2024 ግማሹ አልፈዋል ማለት ነው። አሁን second half ነን።
Start the car.
I started the car. See, I started the car. ለመክፈት ነው። ሁሌ ራሷ control ማድረግ ትፈልጋለች። So plan አሁን ወደ መስሪያ ቤት ሄደን እምልክ ነገሮች አሉ of course ሁሌ፣ and ከዛ በኋላ ወደ እናቴ ቤት እሷን pick up እናደርግና እኛ ጋር ትቆያለች ለ3 ቀን። So just አዎ እሷን pick up አድርገን ወደ ቤት ነው የምንመለሰው። ልጆቹ ከእሷ ጋር ሰዓት እንዲያሳልፉ and just እሷም enjoy እንድታረግ ከነሱ ጋር። So are you ready, Mali? Are you gonna help me get all the orders? Good morning, guys. ዛሬ ቀን ማክሰኞ ሆኗል። And ትላንት እናቴን pick up ካረኩኝ በኋላ ፊልም ማድረግ ረስቼ because it was so busy። እሷም just እዚህ መጥታ የምተኛበትን ማዘጋጀት and ልጆቹንም take care ማድረግ፣ በመሀሉ ስራ መስራት፣ it was just a lot. Anyway, አሁን just ነቅጠን ነቅጠን፣ አማርኛ ምን ሆነ? Anyway, ከእንቅልፋችን ነቅጠን ነቅተን ነቅጠን ነቅተን አሁን like አንዳንድ packing የምሰራ ነገር አለ because ይሄን ቤት እናከራያለን ለሌላ ሰው ብለን አስበናል። So that means የእኛ personal እቃዎች መውጣት አለባቸው። ከአሁን በኋላ ኔዘርላንድ ስንመጣ ራሳችን ሌላ ቤት ተከራይተን ቁጭ እንላለን። ይሄ ለምን ባዶ ቤት ቁጭ ይላል ብለን ለሰው ብናከራይ ይሻላል አለን። So that's what we're gonna do. እና ይሄ በዚህ ቪዲዮ ውስጥ እኔ ያሰብኩት topic ላነሳላችሁ የምፈልገው ያ ብዙ ሰው comment የሚያደርገው like ሁሌ ጥፍርሽን ትሰሪያለሽ ነው፣ ፀጉርሽን ይሄን ይሄን። So ይሄን ሳምንት I have a lot of things planned። ጥፍሬንም beautician ጋር ሄዳለሁ ዛሬ፣ ፀጉሬንም እሰራለሁ። And ለምን እንደማደርግ ላስረዳችሁ እፈልጋለሁ። I think በጣም important ነው looks። ቆንጆ መሆን ሳይሆን taking care ማድረግ፣ የራሳችንን physique taking care ማድረግ ራሳችንን motivate ያደርጋል for better፣ የተሻለ ኑሮ እንድንኖር። ሌላ ሰው ጋር competition አድርጉ ወይንም ራሳችሁን ለውጡ ማለት ሳይሆን it's just እንደ ራስ መውደድ፣ ራሴን I just appreciate myself, that's why ይህን ሁሉ invest ነው ማድረገው ራሴ ላይ ማለት ነው። ለዚህ ነው፣ ይሄ ነው ምክንያቱ ማለት ነው። ግን more ስለዚህ ነግራቸዋለሁ። ግን እንዳልኩኝ ዛሬ beautician ጋር ሄዳለሁ። Because ይሄ ነገር ወተትም ስለምጠጣ ነው። እዚህ እንግዲህ ወተት product ኦቹ ሌላ ናቸው። ስለዚህ ሁሌ ይነሳብኛል travel ሳደርግ። እስቲ እዛ እንሄዳለን and በኋላ ደግሞ ለምን ምናምን ነግራቸዋለሁ። ግን መጀመሪያ packing እናደርጋለን። እነዚህን እቃዎች፣ personal እቃዎች እናወጣለን። ወደ ዱባይ ship እናደርገዋለን። ይህም እዛ መጠቀም እንችላለን። እዚህ ዝም ብሎ ነው ቁጭ ያለ። እዚህ ከገባን ነክቼውም አላውቅም እነዚህን እቃዎች፣ so ይዘናቸው እንሄዳለን ማለት ነው። In the car ያለ makeup because I'm on my way ወደ beautician። ከዚህ በፊት እንዳልኩኝ ይሄ ቆዳዬ is just very unrestful and treat እደረጋለሁ ማለት ነው። እኔ እውነት ለመናገር like የፊት ነገር it's like ሰው አዲስ ሰው ስንተዋወቅ ሰላም እንላለን። እኔ የሚሰማኝ like የኛ ፊት ነው መጀመሪያ ሰላም የሚለው አፋችንን ከመክፈታችን በፊት። So ለእኔ skin is very important። ግን እውነት ለመናገር የኔ skin it's ጥሩ example አይደለም because especially ኦፕሬሽኑን ካረኩኝ ጀምሮ በጣም ተበላሸ እና especially እዚህ እና ይሄ ደግሞ ይሄ ቦታ ፊት ላይ it's hormones and of course hormone ከ operation ኑ በኋላ በጣም ነው የተለወጠ። በዛ ላይ ልጅ ወለድኩኝ። So super active ነው ይሄ area። ሌላ ቦታ ደህና ነው፣ ግን ይሄ it's just nightmare። እና እዚች ጋም አንድ blackhead አለችኝ። በየጊዜ ትመለሳለች ከልጅነቴ እና በኦፕሬሽን ካላወጣሁት በስተቀር ሁሌ ህይወቴ ሙሉ ትመለሳለች ማለት ነው። Super annoying። ግን ይሄ ነው አንዱ ትልቁ ምክንያት ፊቴን treat የማደርገው and it's just health ነው። ፊታችን የመጀመሪያ ነገር ነው ሰው የሚያየው፣ so health ማሳያ ነው እና ሰው ጥሩ ፊት ጥሩ care ካሳየ yeah, it's ጥሩ ነው ብዬ አስባለሁ ለሌላ ሰው፣ ለእኛ presentation especially በ business ውስጥ። By the way, we're gonna throw away እቃዎች። እዛ እንደምታዩ ቤታችንን clean ማድረግ ጀምረናል because እንዳልኩኝ እናከራያለን። ስለዚህ የራሳችንን trash እንጥላለን ማለት ነው። So ይሄ መጣያ ቦታ ነው። Kijk dan, oh my God, dit is speelgoed. Where are we going? To the shop. Ta-da, ፊቴ። So ገና አሁን like ቆንጆ አይደለም፣ ግን I hope ከዚህ በኋላ just ቆዳዬ ትንሽ relax ያደርግና I hope it's going to be better እና more ውሃ መጠጣት አለብኝ of course. So that's for today. በቃ ፊቴ፣ ተነገ ወዲያ ደግሞ ጥፍሬ and ፀጉሬ። Okay guys, አሁን call አለኝ ከአንድ ልጅ ጋር፣ ኢትዮጵያ ውስጥ ነው ያለችው፣ ክፍለ ሀገር። እና አሁን ብዙ ጊዜ ስለ charity ስራዬ አላወራም እዚህ እና ብዙ ጊዜ charity መስራት አለብሽ የሚሉ ሰዎች አለው። ግን እውነት ለመናገር እዚህ አልካፈልም ብዙ ጊዜ። ግን አሁን አንድ I think it's very interesting because ይቺ ልጅ ገጠር ነው፣ ገጠር ክፍለ ሀገር ልበል ነው የምትኖረው። ዩኒቨርሲቲ ተምራ like ጥሩ ቦታ ነው ያለችው፣ ግን orphan ናቸው፣ orphanage ነው የምትኖረው። And እንግዲህ እኛ ሀገር ታውቃላችሁ ወላጅ የሌላቸው ልጆች ብዙ አሉ። ግን ይቺ ተምራ ጥሩ ቦታ ደርሳ she's very smart እንደሰማሁት እና አሁን ልተዋወቃት ነው እና እስቲ ምናልባት እንደ mentor ልትሆኝላት ትችላለሽ ያሉኝ ሰው ስለነበሩ እስቲ let's try it።
It's just something እኔ ራሴ አድርጌ አላውቅም። ስለዚህ እውነት ለመናገር ምን እንደሆነ ወይ እንዴት እንደሆነ አላውቅም፣ ግን we're gonna try and we're gonna see። እስቲ ለእኔም አዲስ experience ነው። Hey guys፣ ዛሬ ቀን ሮብ ነው መሰለኝ። ቆይ አንዴ ሜቭን ቶሎ እስቲ አልጋ ውስጥ ደህና መሆኗን ለማየት ነው። So okay፣ ዛሬ ምንም special treatment ነገር የለም። ዛሬ ነገ ነው ያለኝ ፀጉሬና ጥፍሬ እንዳልኩኝ፣ ግን ዛሬ just me and my makeup ማለት ነው። ሜካፕ ይኸውና፣ እችን ነገር ሁሉ ቦታ ይዣት ሄዳለሁ፣ የሄድኩበት ቦታ በሙሉ ማለት። I think እውነት ለመናገር ሜካፕ ብዙ ሰው like ጥሩ ነገር መሆኑ ነው፣ I don't know፣ ግን makeup like ፊትን ይለውጣል፣ ቆንጆ ነሽ፣ አያስፈልግም ምናምን ይላል። It's not about that. It's not really not about that. Just ትንሽ አለ አይደል፣ like ራሴን ጠላለው ወይንም መጥፎ ነኝ ማለት ሳይሆን ያለ ሜካፕም የምወጣበት ቀን አለ። ግን it's just ትንሽ ትንሽ ያሻሽላል ማለት ያለኝን and ማሻሻል ከቻልን why not? Especially ትንሽ temporary ሲሆን። ቆይ አንዴ ቶሎ ሜቨን ጋር ጎራ ልበል። አሁን አልጋ ውስጥ ስለምትቆም እና ረምኮ አልጋዋን ወደ ታች ዝቅ አላረገም ማለት የምተኛበት ትነሳና ትወድቃለች ብዬ ነው የምፈራ፣ ግን ቁጭ ብላለች። So it's just about ማሻሻል ማለት ነው። እና አንዳንድ ጊዜ ትንሽ አንዳንድ ነገር ለወጥ ማድረግ I like it። ግን ዞሮ ዞሮ ብዙ መጠቀምን አልወድም። Just concealer ኤን ከዛ እንደውም ፊቴን በሙሉ አልቀባም። አንዳንዴ foundation ድግስ ምናምን ካለ and አለ አይደል just normal touch up ነው። አሁን ይሄ concealer አይኔን fresh ያደርጋል። በጣም የደከምኩኝ እንዳልመስል፣ especially ዛሬ በጣም ደክሞኛል፣ ደስ እያለኝ አይደለም። ቆይ ምንድን ነው የምሰማው? አባቷ መጣ። Okay፣ ደስ እያለኝ አይደለም፣ እንቅልፍ ይሆናል። I don't know ምን እንደሆነ፣ just energy it's empty ማለት ባትሪ empty ነው። So I just put some makeup ለማሻሻል ማለት ነው። በዛ ላይ በኋላ አንድ ቀጠሮ አለኝ ከኔ ሙሉ ፋሽን ኢለጋ የሚሰራ የራሱን brand ለመጀመር የሚፈልግ ሰውዬ and ከእሱ ጋር meeting አለኝ። ስለዚህ meeting ሲኖር I think extra ራሳችንን በጥሩ ሁኔታ ማቅረብ አለብን ብዬ አስባለሁ። So ለዚህ ነው እንጂ ትላንት ያለ ሜካፕ ነው የዋልኩኝ። ውጭ እወጣለሁ፣ it's fine። ግን እንደ ቀኑ ነው ማለት ነው። ፀጉሬም እንደዚሁ ሁሌ መስተካከል አለበት፣ presentable መሆን አለብን ማለት ነው። Obviously ይሄ ወንድ ከሆንክ አይሰራም፣ ግን ፀጉር ለወንድም በጣም important ነው እና እውነት ለመናገር እንደውም ለወንድ ፀጉር ነው important ከሴት። ፀጉሩ ብዙ ስላልሆነ ብዙ ነገር detail ይታየናል ማለት ነው። ስለዚህ በደንብ especially እዚህ neck ውስጥ ወይንም እዚህ ጋር ጆሮ ጋር፣ even ጆሮ ውስጥ እዚህ ጋር፣ አፍንጫም I hate it የአፍንጫ ፀጉር ሲታይ። ይሄ እንኳን የኔ personal opinion ነው፣ ግን it doesn't look nice business ውስጥ። So yeah፣ እንዳልኩኝ ይሄ የመጀመሪያ business card ኣችን ነው ማለት ነው። በ private ም ኑሮ ቢሆን በቢዝነስ ኑሮ ቢሆን ይሄ always has to look good። ልብስም አንድ ነው፣ ግን ይሄ የ personal choice ነው። ግን ብዙ ነገር ፊታችን፣ እጃችን የምናደርገው የሚታየው ነገር ብዙ ነገር ያንጸባርቃል እና ይናገራል ስለኛ። ለዚህ ነው important ነው ብዬ የምገምተው ማለት ነው። እስቲ ልጨርስ። Okay. ያው አደረግን። Okay.
Okay, መንፊ እና እናቴ ሄደዋል። በቃ ይሄ መንፊ የራሱ ኑሮ ጀምረዋል። Like ምንም እኔን የሚጠይቅ ነገር የለም። አኮ ጋር ሄዳለሁ ራሴ እዛ ቆያለሁ ምናምን ይላል። So there he goes። እኔ ወደ ቀጠሮዬ። ይሄ ሰውዬ የራሱ brand ነግሬያቸዋለሁ። ለካ የራሱ brand ለመጀመር ይፈልጋል፣ የወንድ brand። ስለዚህ sample ኦችን ይዤ ሄጄ አሳየዋለሁ ማለት ነው። እስቲ መንገዱም ደግሞ it's very busy, so እስቲ እናያለን how that goes. Maybe. Maybe. Ta-da! እዚህ አገር ፀጉሬን never አልተኩስም፣ never, because ሁሌ ዝናብ ነው፣ it's cloudy. So እንደ surprise አንቺ ጋር አድርጌ አላቅም ብሎ አረገልኝ እንጂ I don't like this እዚህ ኒዘርላንድ። በዛ ላይ መተኮሻዬን ምንም ይዤ አልመጣሁም። So I hope it's gonna stay well፣ ያለበለዚያ ነገ መታጠቢያ አይቀርም። ግን yeah, this is the result፣ ቀለም ተቀብቶ እና በኋላ ደግሞ ጥፍሬን እሰራለሁ። By the way, hi ብያቸዋለሁ። ዛሬ ቀን ሐሙስ ነው። And በኋላ ደግሞ እንዳልኩኝ ጥፍሬን and that's it። የኔ beauty routine፣ የኔ business card ማለት ነው። Physically የኔ physical business card routine ጨረስኩኝ ማለት ነው። So yeah, አሁን 2 ሰዓት ነው፣ 1 ሰዓት ቀረኝ ለቀጠሮዬ። ዛሬ it's a beauty day. So hi guys, there I am. አዲስ ፀጉር፣ አዲስ ጥፍር፣ አዲስ ፊት and that's it። ሐሙስ ሆነዋል ማታ and በመሀሉ እንግዲህ the craziness ያየሁት ይሄን ሳምንት እስካሁን ድረስ it's insane። አይምሮዬ አልችልም አለ። ግን ይሄን ሁሉ አላሳየኋቸውም። አንድ topic ላይ ነው focus ያደረኩኝ። ግን ዞሮ ዞሮ ይሄ insanity ፊቴ ላይ አይታይም። ለምን? I have to look good። ለምን? ሰው ስተዋወቅ ሁሌ እንዳልኩኝ it's my business card። ስለዚህ ለእኔ important ነው። ለሁሉ ሰው አይደለም ይሄ አሁን directly important የሚሆነው። ተማሪ ከሆናችሁ ወይ I don't know, life ባላችሁ stage ነው መራመድ ያለባችሁ። በእኔ stage አሁን important ነው ብዙ ሰው ስለምተዋወቅ። Just አለ አይደል፣ like አንድ level ሲደረስ ያ level ን መምሰል አለብን። So ለእኔ important ነው፣ ግን ለሁሉ ሰው ነው ማለት አይደለም። ግን ዞሮ ዞሮ የፈለገ ነገር ቢሆን መልክ የመጀመሪያ ነገር የምናየው ነው። ስለዚህ በዛ ነው የምንወስነው። I mean ጥሩ ሆንን መጥፎ እሱን አያሳይም፣ አያንጸባርቅም። ግን at least ጥሩ ከመሰልን፣ even like መጥፎ የሆኑ ሰዎች ጥሩ ሲመስሉም ራሱ እንሸወዳለን። ያ እንደዛ powerful ነን፣ powerful ነው ማለት መልክ። So ስለ ውስጣችን ምንም አይናገርም፣ ግን it's just our first business card እንደማለት ነው። Like ይሄ መተዋወቂያ ነው። So ለእኔ important ነው። I think eventually ለማደግ ከፈለጋችሁ እኔ ምንም አያገባኝም ምን ይሆናል ምናምን ማለት አንችልም። Stage ኡን መስለን መቅረብ አለብን። That's my vision። ግን ይሄ ነው ለዛሬ። And ያው የሚቀጥለው ቪዲዮ፣ ቅዳሜ ቪዲዮ is just vlog ነው ማለት ነው። ከ family ጋር ነው weekend ኡን የምናሳልፈው። And አንዳንድ shopping ነገር ገብቶ ነበር። በቃ ነገ ያሳያቸዋለሁ የሚቀጥለው ቪዲዮ ውስጥ። And yeah, thank you so much for watching. I hope ይሄ ቪዲዮ በጣም ጠቃሚ ነበር። And ጥያቄ ካላችሁ let me know and I will see you in my next video፣ የሚቀጥለው ቪዲዮ ማለት ነው።